የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ ከ1917 ዓ.ም ጀምሮ ላለፉት 97 ዓመታት በመተርጎም፣ በማሳተምና በማሰራጨት አገልግሎት መስጠት ላይ ያለ መንፈሳዊ ማህበር ነው። ማህበሩ በየዓመቱ ከግማሽ ሚሊዮን በላይ መጽሐፍ ቅዱስን በልዩ ልዩ ቋንቋዎች በውጭ ሀገር በማሳተም በሀገር ውስጥ የሚያሰራጭ ሲሆን፣ በተጨማሪም መጽሐፍ ቅዱስን በብዙ የሀገር ውስጥ ቋንቋዎች እያስተረጎመ ይገኛል። እርስዎም በአጥቢያዎ የማህበሩ አባል ሆነው በመመዝገብ አገልግሎቱን እንዲደግፉ ጥሪያችንን እናስተላልፋለን።
እንደምን አደራችሁ። ክቡር ዶክተር ቀነዓ ያደታ የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ የተከበሩ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ፣ የተከበሩ ሼህ ሱልጣን አማን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትና የአዲስ አበባ የሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ፣ የተከበራችሁ የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አባላት፣ የተከበሩ አቶ ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ፣ የተከበራችሁ የከተማ የሰላምና ጸጥታ አስተዳደር የደንብ ማስከበር ባለስልጣን ከፍተኛ የስራ ኃላፊዎች እና ሰራተኞች፣ የተከበራችሁ የጉለሌ እጽዋት ማዕከል ኃላፊዎችና ሰራተኞች፣ የተከበራችሁ ከተለያዩ የእምነት ተቋማት በዚህ ታሪካዊ ቀን በዚህ ስፍራ የተገኛችሁ ክቡራትና ክቡራን፣ የአዲስ አበባ የሃይማኖት ተቋማት ጉባኤ የአረንጓዴ አሻራ የአንድነትና የአብሮነት ማሳያ በሚል መሪ ቃል ከኢትዮጵያ መጽሐፍ ቅዱስ ማህበርና ከከተማ የሰላምና ጸጥታ አስተዳደር ቢሮ ጋር በመተባበር ባዘጋጀው የችግኝ ተከላ መርሃ ግብር ላይ ለመሳተፍ ስለተገኛችሁ በራሴና በአዲስ አበባ የሃይማኖት ተቋማት ጉባኤ ስም እንኳን ደህና መጣችሁ ማለት እወዳለሁ። ሁሉም ሃይማኖቶች የሚጋሩት የሰው ልጅ ከተፈጥሮ ጋር ያለው መስተጋብር ሚዛኑን እንዲጠብቅ፣ ምድራዊ አኗኗሩም ስርዓት ያለው እንዲሆን የሃይማኖት ተቋማት አጥብቀው ያስተምራሉ። የተፈጥሮ ሚዛን ሲዛባ የሰው ልጅ ሰላሙ ይረበሻል፣ ተስፋውም ይጨልማል፣ ደስታን ያጣል። ይህ እንዳይሆን ከፍጥረት ጅማሬው የሰው ልጆች የተፈጥሮን ሚዛን እንዲጠብቁ፣ እንዲንከባከቡ በፈጣሪ ታዘዋል። ክቡራትና ክቡራን፣ የዘንድሮ አረንጓዴ አሻራችን ለትውልዳችን በሚል መሪ ቃል በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአገር ደረጃ ለአራተኛ ዙር በይፋ ካበሰሩ በኋላ ክብርት ከንቲባችን ወይዘሮ አዳነች አቤቤ ለሕዝባችን በዘንድሮ ክረምት 7 ሚሊዮን ችግኝ ለመትከል ከአንድ ወር በፊት በይፋ አስጀምረዋል። የክብር ከንቲባችን ጥሪ ተቀብሎ መንግስትና መንግስታዊ ያልሆኑ ተቋማት፣ የከተማ ነዋሪዎች እቅዱን ለማሳካት እየተረባረቡ ይገኛሉ። የሃይማኖት ተቋማት ባላቸው ክፍት ቦታዎች ሲተክሉ ቆይተው እነሆ ዛሬ አረንጓዴ አሻራ የአንድነትና የአብሮነት ማሳያ በሚል መሪ ቃል በአብርሃም ጋርደን ላይ ተዘጋጅቷል። መርሃ ግብሩ ሲዘጋጅ ከልዩነት ይልቅ ወንድማማችነትን፣ ከጥላቻ ይልቅ ፍቅርን፣ መተባበርንና አብሮነትን እናጎለብታለን በሚል የተዘጋጀ በመሆኑ በዚህ ልዩ በሆነው መርሃ ግብር ለመሳተፍ ስለተገኛችሁ በድጋሚ እንኳን ደህና መጣችሁ እያልኩኝ በዘንድሮ ዓመት ጉባኤያችን የ500,000 ችግኝ ተከላ ለማካሄድ አቅዶ እየሰራ ይገኛል። በዛሬው ዕለትም ከ2000 ችግኝ በላይ ለመትከል የተዘጋጀን ሲሆን በቀጣይ በሁሉም የሃይማኖት ተቋማት እቅዱን ለማሳካት ርብርብ ይደረጋል። በመጨረሻም ለመርሃ ግብሩ መሳካት የበኩላችሁን አስተዋጽኦ ያደረጉትን፣ ከመድረክ ዝግጅት ጀምሮ የፋይናንስ ድጋፍ ያደረገልንን የኢትዮጵያ መጽሐፍ ቅዱስ ማህበር በማስተባበር እንዲሁም አስፈላጊውን ድጋፍ በማድረግ የከተማ ሰላምና ጸጥታ አስተዳደር የደንብ ማስከበር፣ የከተማችን የደንብ ማስከበር ባለስልጣን፣ የክፍለ ከተማ የሃይማኖት ተቋማት ጉባኤዎችን፣ የጉለሌ የእጽዋት ማዕከል ለአዲስ አበባ የሃይማኖት ተቋማት አብርሃም ጋርደን በሚል ስፍራ ሰይሞ በመስጠቱ ከልብ ከልብ እናመሰግናለን። ከዛም ባሻገር በዚህ ስፍራ የተገኛችሁትን የሚዲያ አካላትን፣ በዚህ ለመሳተፍ የተገኛችሁ ክቡራንና ክቡራት እንግዶችን በሙሉ በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ከዚህ በመቀጠል የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ የሃይማኖት ተቋማት ጉባኤ ሰብሳቢ እንዲሁም የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስን በታላቅ አክብሮት ወደዚህ ሸኙልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ዶክተር ቀነአ ያደታ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ ክቡር ሼክ ሱልጣን አማን እስልምና ጉዳዮች ምክር ቤት ኃላፊና አዲስ አበባ የሃይማኖት ተቋማት ምክትል የቦርድ ሰብሳቢ፣ ክቡር መጋቢ ታምራት የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊ፣ ክቡራንና ክቡራት በዚህ መርሃ ግብር የተገኛችሁ ሁላችሁ፣ ከሁሉ አስቀድሞ ልዑል እግዚአብሔር አምላካችን ለ2014 የክረምት ወራት አድርሶን በዛሬው ዕለት ደግሞ አዲስ አበባ የሃይማኖት ተቋማት እና በሌሎች ተባባሪዎች የተዘጋጀውን የችግኝ ተከላ እንድናካሄድ ስለፈቀደልን ክብርና ምስጋና ለፈጣሪያችን ይሁን። እንግዲህ ቀደም ብሎ በመግቢያው ዋና ጸሐፊው እንደገለጹት የዛሬው የአዲስ አበባ የሃይማኖት ተቋማት ጉባኤ ከኢትዮጵያ መጽሐፍ ቅዱስ ማህበር ስፖንሰር በመሆን እንዲሁም ከአዲስ አበባ የሰላምና ጸጥታ ቢሮ አስተዳደር ጋር እዚህ በጉለሌ እጽዋት ማዕከል በመገኘት ከዚህ በፊትም እንዳደረገው የችግኝ ተከላ የሚደረግበት መርሃ ግብር ነውና የአዲስ አበባ የሃይማኖት ተቋማትን ጥሪ ሰምታችሁ ወደዚህ የመጣችሁ ታዳሚዎች ሁሉ በአዲስ አበባ የሃይማኖት ተቋማት ጉባኤ ስም እንኳን ደህና መጣችሁ ብዬ ለመግለጽ እፈልጋለሁ። አዲስ አበባ የሃይማኖት ተቋማት ዓላማው በዋናነት ሁሉም የየራሱን እምነት ጠብቆ አንዱ የሌላውን አክብሮ ተከባብሮ በጋራ ጉዳዮች ላይ ደግሞ የጋራ ስራ መስራት ነው ዓላማው። እንግዲህ ብዙ የጋራ የሆኑ ጉዳዮች አሉን። አዲስ አበባ ከተማ የሁላችንም መኖሪያ ናት። ስለዚህ ለአዲስ አበባ ከተማችን በጋራ የምንሰራቸው ስራዎች ይኖራሉ። ከነዚህም እንደ አዲስ አበባ ሃይማኖት ተቋማት አንዱ ልማታዊ ስራ ነው። እንዲሁም ደግሞ በሰላምና በጸጥታ ጉዳይ ደግሞ ከሚመለከታቸው መስሪያ ቤቶች ጋር ስለ ሕዝቡ ደህንነት መስራት ነው። ከልማት ስራዎች አንዱ እንግዲህ ዛሬ የምናካሄደው የችግኝ ተከላ ነው። ይህ ስራ ዛሬ የተጀመረ አይደለም። ባለፉትም ዓመታት የተደረገ ነበር። እንደምታስታውሱት አምና በዚህ ጊዜ የችግኝ ተከላ ተደርጓል በአዲስ አበባ ሃይማኖት ተቋማት። እንዲሁም ደግሞ የአቅመ ደካሞችን ቤት ብዙ ወጪ በማውጣት የተቻለ ያህል እድሳት ተደርጎ አቅመ ደካሞቹ በተሻለ ሁኔታ የክረምቱን ጊዜ እንዲያሳልፉ አድርጓል። እንዲሁም በሰላምና ጸጥታ ጉዳይ ይመክራል፣ ይጸልያል፣ የሚቻለውን ሁሉ ተግባር ይፈጽማል። ስለዚህ የአዲስ አበባ ሃይማኖት ተቋማት ጉባኤ ከሚያከናውናቸው ስራዎች አንዱ ልማት ነውና በዛሬው ዕለት ደግሞ ይሄ አረንጓዴ አሻራ የአንድነትና የአብሮነት ማሳያ በሚል መርህ ቃል ዛሬም እንግዲህ ተግባራዊ ሊያደርግ ነው። አሁንም በድጋሚ ለዚህ የተቀደሰ ስራ ወደዚህ የመጣችሁትን እናመሰግናለን። እንግዲህ ቀደም መጋቢ እንደገለጹት እጽዋት መትከል፣ ዛፍ መትከል የሰው ፈቃድ ብቻ ያለበት ሳይሆን የፈጣሪ ፈቃድ ያለበት ነው። እንግዲህ የእጽዋት መትከል አስፈላጊነቱ ዘርፈ ብዙ ነው። በዋናነት ዛሬ ግን በዚህ የአዲስ አበባ የሃይማኖት ተቋማት የሚደረገው መርሃ ግብር የአንድነታችን የአብሮነታችን ማሳያ ነው። የሃይማኖት ልዩነት ሳይኖረን ሙስሊም ክርስቲያን ሳይል ሁሉም ቤተ እምነት ይሄ የጋራ ጉዳይ የጋራ ሕይወት ስለሆነ በዚህ የተቀደሰ ተግባር ሙስሊሙም ክርስቲያኑም በፍቅርና በአንድነት በሰላምና በጸጥታ ሆኖ ይህን መርሃ ግብር ሲያካሄድ ደኑም እጽዋቱም የጋራ መጠቀሚያችን መሆናቸውን በመረዳት ነውና፣ ስለሆነም ይህ የአዲስ አበባ ሃይማኖት ተቋማት ዓላማን ሁሉ ተገንዝቦ ሊደግፈው ይገባል። ለሁሉም የሰው ልጆች፣ ለሁሉም ኢትዮጵያውያን፣ ለሁሉም የአዲስ አበባ ነዋሪዎች እኩል በማሰብ የእኩልነት ስራ መስራት ነው። እኩልነታችንንም አንድነታችንንም ሰላማችንንም የምንገልጸው ደግሞ በስራ ስለሆነ ከምንገልጽበት ስራ አንዱ የዛሬው የችግኝ ተከላ ነውና እንግዲህ በዚህ የተቀደሰ ተግባር የኢትዮጵያ መጽሐፍ ቅዱስ ማህበር ለዚህ ፕሮግራም ስፖንሰር በመሆን ስራችን እንድናከናውን ስለረዳን በጉባኤው ስም ላመሰግን እወዳለሁኝ። እንግዲህ እግዚአብሔር ፈጣሪያችን ስራችንን ባርኮ የምንተክላቸው እጽዋትም ጸድቀው እንድንጠቀምባቸው የፈጣሪያችን ቅዱስ ፈቃድ ይሁንልን። እግዚአብሔር ይስጥልን። መልካም ጊዜ።
ከዚህ በመቀጠል አቶ ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ አጭር መልእክት እንዲያስተላልፉ በታላቅ አክብሮት እጋብዛለሁ።
ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ ዶክተር ቀነአ ያደታ የአዲስ አበባ ሰላምና ጸጥታ ቢሮ ዋና ኃላፊ፣ የተከበሩ ሼህ ሱልጣን አማን የአዲስ አበባ እስልምና ጉባኤ ፕሬዝዳንት፣ የተከበራችሁ ከፍተኛ የመንግስት ባለስልጣናት፣ የተከበሩ አባ ተሾመ በኢትዮጵያ ካቶሊካዊት ቤተክርስቲያን ዋና ጸሐፊ፣ ጥሪ ተደርጎላችሁ በዚህ መልካምና ታላቅ ራዕይ ይዞ በተገኘ ፕሮግራም ላይ የተገኛችሁ እንግዶቻችን፣ እኔም በኢትዮጵያ መጽሐፍ ቅዱስ ማህበር ስም እንኳን በደህና መጣችሁ ለማለት እወዳለሁ። የኢትዮጵያ መጽሐፍ ቅዱስ ማህበር ላለፉት 97 ዓመታት በኢትዮጵያ ውስጥ ቅዱሳት መጽሐፍትን በማሳተም፣ በማስተርጎም፣ በማሰራጨት አገልግሎት እየሰጠ ያለ ሁሉንም ክርስቲያኖች በጋራ አቅፎ የሚያገለግል ታላቅ አንጋፋ ማህበር ነው። ይሄ ማህበር ከተቋቋመበት ዓላማ ከላይ ከጠቀስኩት ከተቋቋመበት ዓላማ ባሻገር ለሀገር፣ ለወገን፣ ለሕዝብ የሚጠቅም ትልልቅ ስራዎችን ይሰራል። ብዙዎቻችሁ ይህን ታውቃላችሁ። ከዚህ ከሚሰጣቸው ማህበረሰባዊና ሀገራዊ ፋይዳ ካላቸው ስራዎች አንዱ በተለይ በአሁኑ ጊዜ የሀገራችንን መልካም ገጽታ፣ ተፈጥሯዊ ገጽታ ለማሻሻልና ለመጠበቅ በመንግስት በእቅድ ተይዞ የሚሰራው የአረንጓዴ አሻራ ፕሮግራምን ከተለያዩ ተባባሪ ድርጅቶች ጋር በጋራ በመቆም የራሱን ኃላፊነት እየተወጣ ይገኛል። በዚህ አግባብ ዛሬም የኢትዮጵያ መጽሐፍ ቅዱስ ማህበር ከአዲስ አበባ የሃይማኖት ተቋማት ጋር በመተባበር፣ በነገራችሁ ላይ ገንዘብ በመስጠት ብቻ አይደለም፣ ፕሮግራሙን አብሮ በማሳለጥ፣ አብሮ በመስራት፣ በመተባበር ይሄንን መልካም ስራ ለመስራት እድል ስላገኘ ማህበሩ ከፍተኛ ደስታ ይሰማዋል። ሁላችንም እንደምናውቀው የሃይማኖት ተቋማት ዛሬ ባለው ተጨባጭ ሁኔታ ሃይማኖታችንን ብቻ ተመልክተን መወሰን እንደሌለብን በተደጋጋሚ በመንግስትም በራሳችንም ተጨባጭ ሁኔታ እየታየ ነው። ይሄ ማለት ምንድን ነው? የተለያዩ ሀገራዊ በሆኑ ጉዳዮች ላይ የሚጠበቅብን ኃላፊነትን የመወጣት ግዴታ ስላለብን በሰላም፣ በጸጥታ፣ በአካባቢ ጥበቃ፣ በህዝቦች አንድነት፣ በአብሮነት በመሳሰሉት ጉዳዮች ላይ መስራት ስለሚጠበቅብን እንደ ኢትዮጵያ መጽሐፍ ቅዱስ ማህበር ደግሞ ይሄ ትኩረት ልንሰጠው የሚገባ ጉዳይ ነው ብለን ስለምናምን በእንደዚህ አይነት ጉዳዮች ላይ በስፋት እንሳተፋለን። ዛሬም በድጋሚ በዚህ ፕሮግራም ላይ ለመሳተፍ መቻላችን ትልቅ ኩራትም፣ ትልቅ ክብርም፣ ትልቅ ደስታም ይሰጠናል። በዚህ አንወሰንም። መንግስታዊ ከሆኑ፣ መንግስታዊ ካልሆኑ ከተለያዩ ተቋማት ጋር በመተባበር ለወደፊቱም ለሀገር፣ ለሕዝብ፣ ለወገን የሚጠቅም ስራ ለመስራት ማህበሩ ዝግጁ መሆኑን ላረጋግጥ እወዳለሁ። ፕሮግራማችን የተሳካ እንዲሆን ፈጣሪ ይርዳን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
አቶ ይልማን ከልብ ከልብ እናመሰግናለን። አቶ ይልማን ከልብ ከልብ እናመሰግናለን። እንግዲህ የአዲስ አበባ የሃይማኖት ተቋማት ጉባኤ ከዓላማችን ከተልዕኳችን ጋር መስራት የሚችሉ ተቋማት ማናቸውንም በሀገር ሰላም ላይ፣ በአብሮነት ላይ፣ በመከባበር ላይ፣ በህዝቦች አንድነት ላይ ሊሰሩ የሚችሉ ተቋማት ከመጡ የአዲስ አበባ የሃይማኖት ተቋማት አብሮ ለመስራት ዝግጁ መሆኑን በዚሁ አጋጣሚ መግለጽ ፈልጋለሁ። በዚህ መሰረት ለኢትዮጵያ መጽሐፍ ቅዱስ ማህበር ይህንን ፕሮግራም ከኛ ጋር ለመስራት ፈቃደኛ በመሆኑ እንድታመሰግኑልኝ በዚሁ አጋጣሚ መግለጽ ፈልጋለሁ። ይህን ካልኩ እንግዲህ ቀጥታ ወደ ዋናው መርሃ ግብር ከመግባታችን በፊት ክቡር ዶክተር ቀነዓ ያደታ የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ በዚህ ተገኝተው ይህንን መድረክ በይፋ እንዲከፍቱና ወደ መርሃ ግብሩ እንዲመሩን በታላቅ አክብሮት ወደዚህ ይሸኙልኝ።
እንዴት አደራችሁ? ክቡር ብፁዕ አቡነ መልከ ጼዴቅ፣ ክቡር ሼህ ሱልጣን አማን፣ ክቡር ሼህ አሊ፣ ክቡር አቶ ይልማ ጌታሁን፣ ክቡር ታምራት፣ የተከበራችሁ የሃይማኖት አባቶች፣ እዚህ የተገኛችሁ በሙሉ እንኳን በሰላም መጣችሁ። ዝም ብዬ አንዳንድ ነጥቦችን ለማንሳት፣ ክቡር ጠቅላይ ሚኒስትራችን የዛሬ 4 ዓመት ይህንን ፕሮጀክት በሚያስጀምሩበት ጊዜ መሰረታዊ እሳቤዎች ነበሩ። የመጀመሪያው እሳቤ ቅድምም እንደተባለው የተፈጥሮ ሚዛን መጠበቅ አለበት። ይሄ ሳይንስ ነው። በዓለም ላይ የተፈጥሮን ሚዛን ማስጠበቅ ካልተቻለ ለዚህ ምድር ትልቅ አደጋ ነው ማለት ነው። አንዱ እሱ ነው። ሁለተኛ እሳቤና በዓለም ላይም ተመራማሪዎች፣ ምሁራን እየተስማሙበት የመጡት ነገር የአካባቢ ደህንነት environment security የሚባለው የሁሉም ነገር መሰረት። ያለ environment security ምንም ነገር ሊደረግ አይችልም። በዚህ ምድር ላይ የሰው መብት ሊጠበቅ የሚችለው፣ ልማት ሊረጋገጥ የሚችለው፣ ምንም ነገር ሊሆን የሚችለው መሬት ላይ። ስለዚህ የአካባቢን ደህንነት environment security ሌላው መሰረት ሀሳብ ነው ማለት። ሶስተኛ ቅድምም ተብለዋል። አሁን የሚኖረው ዜጋ ለራሱ ብቻ የሚኖር ብቻም ሳይሆን ለቀጣይ ትውልድም ማሰብና ጥሩ ጥሩ ነገሮችን ሰርቶ ማለፍ አለበት የሚል፣ ነገር ግን ለመጪ ትውልድ መልካም ታሪክን ጥሩ ስራን ሰርቶ ማለፍ የግድ ስለሚል እና ክቡር ጠቅላይ ሚኒስትራችንም ትልቁ ራዕይ ለትውልድ ለመጪ ትውልድ እንደዚህ አይነት መልካም ነገሮችን ማስቀመጥ አስፈላጊ ስለነበረ ነው ማለት ነው። ኢትዮጵያውያን ያለምንም የሃይማኖት ልዩነት፣ ኢትዮጵያውያን ያለምንም የብሔር ልዩነት፣ ያለምንም የጾታ ልዩነት በዚህ ጉዳይ ላይ እጅ ለእጅ ተያይዞ እየሰሩ ነው ያሉት። ስለዚህ ችግኝ መትከል መሰረታዊ እሳቤዎችን ከማሳካትም በተጨማሪ የኢትዮጵያውያንን አንድነትን ከማጠናከር አንጻር ያለው ሚና ትልቅ እና የዛሬ መርሃ ግብርም የዛ አካል ስለሆነ በእውነቱ ከሆነ የአዲስ አበባ ከተማ የሃይማኖት ተቋማት በሰላም ላይ ከፍተኛ ስራ እየሰሩ ነው ያሉት። የዛሬ የችግኝ ተከላውም የዛ አካል ስለሆነ እኔ በአዲስ አበባ ከተማ ሰላምና ጸጥታ ቢሮ በእጅጉ ማመስገን እፈልጋለሁ። ችግኞችን እንተክላለን፣ ልማታችንን እናስቀጥላለን፣ አንድነታችንን አጠናክረን እናስቀጥላለን። ችግኝ መትከል ብቻም ሳይሆን ደግሞ በደንብ እንዲጸድቅ መንከባከብን ይጠይቃል። ይህንን ሁሉ እናደርጋለን የሚል ሀሳብም በተግባር የተረጋገጠ ነገር ስለሆነ እና ለዚህ ሁሉ አስተዋጽኦ ላደረጋችሁ፣ በፋይናንስም የደገፋችሁት፣ ይሄንን ፕሮግራም በአጠቃላይ በዚህ መልክ በተሳካ መንገድ እንዲዘጋጅ ላደረጋችሁት በሙሉ የተከበረ ምስጋና አለኝ። አመሰግናለሁ።
ከልብ እናመሰግናለን። ክቡር ዶክተር ቀነዓ ላስተላለፉልን መልእክት፣ ትልቅ መልእክት ነው ያስተላለፉት። እንግዲህ ቀጥታ የፕሮግራሙ ፍጻሜ ላይ ደርሰናል። በተለይ በዚህ አጋጣሚ የከተማው የሰላምና ጸጥታ አስተዳደር ቢሮ ሰራተኞች፣ ኃላፊዎች እዚህ ተገኝተዋል በዚህ መድረክ ላይ ለመሳተፍ። እንዲሁም የደንብ ማስከበር ባለስልጣን ኃላፊዎችና ሰራተኞች በዚህ ተገኝተዋል። እነሱንም ከልብ እንድታመሰግኑልን በዚሁ አጋጣሚ መጠየቅ ፈልጋለሁ። የተለያዩ የሃይማኖት ተቋማት መሪዎች በዚህ ስፍራ ላይ አሉ። ያው ብንችል ሁላችሁንም ስማችሁን address ብናደርግ ደስ ይለን ነበር። ሁላችሁም ወደዚህ ስለመጣችሁ ከልብ ከልብ እናመሰግናለን።
መንፈስ ቅዱስ አሃዱ አምላክ አሜን።
የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ ከ1917 ዓ.ም ጀምሮ ላለፉት 97 ዓመታት በመተርጎም፣ በማሳተምና በማሰራጨት አገልግሎት መስጠት ላይ ያለ መንፈሳዊ ማህበር ነው። ማህበሩ በየዓመቱ ከግማሽ ሚሊዮን በላይ መጽሐፍ ቅዱስን በልዩ ልዩ ቋንቋዎች በውጭ ሀገር በማሳተም በሀገር ውስጥ የሚያሰራጭ ሲሆን በተጨማሪም መጽሐፍ ቅዱስን በብዙ የሀገር ውስጥ ቋንቋዎች እያስተረጎመ ይገኛል። እርስዎም በአጥቢያዎ የማህበሩ አባል ሆነው በመመዝገብ አገልግሎቱን እንዲደግፉ ጥሪያችንን እናስተላልፋለን።